አድማጭ ተመልካቾቻችን፣ ዛሬ የምንገኘው የአማራ ፋኖ በጎንደር ከፍተኛ አመራር ከሆኑት አንድ ጓድ ጋር እንገኛለን። ራሳቸውን አስተዋውቀው አጠቃላይ መርሃ ግብራችንን የምንጀምር ይሆናል። ጤና ይስጥልን፣ እንደምን አሉ? እስኪ የራስዎትን እና ኃላፊነትዎትን ያስተዋውቁልኝ።
አርበኛ አራጋው እንዳለ እባላለሁ። የአማራ ፋኖ በጎንደር የፖለቲካና ማህበራዊ ዘርፍ ኃላፊ እንዲሁም የአማራ ፋኖ በጎንደር ምክትል የስራ
አርበኛ አራጋው እንዳለ በአማራ ፋኖ በጎንደር ስራ አስፈጻሚ ስራ አመራር ውስጥ ያሉ ከፍተኛ አመራር ኖት። የተቋሙ ምክትል ሰብሳቢና የፖለቲካ እና ማህበራዊ ጉዳይ መምሪያ ዋና አዛዥ እንደሆኑ ገልጸውልናል። ወደ ትግል የገቡበትን ጊዜ ከሱ ብንጀምር፣ ወደዚህ የህልውና ትግል እንዴት ገቡ? ወደ ኋላ ታሪክን መዘዝ አድርገው አጀማመርዎትን እስኪ በተወሰነ መንገድ ቢገልጹልኝ።
ትግል የጀመርኩበት መንገድ ያው እንደሚታወቀው ዛሬ ምንም የህልውና ትግል ብሎ የአጠቃላይ የአማራ ማህበረሰብ ክፍል የትግል መስመር ይሁን እንጂ ቀደም ብዙሃን ባልተረዳበት መንገድም በፖሊሲ ደረጃ ተቀርጾ አድሎ መገለል እየተሰራበት እያለ የአማራ ሕዝብ ከ1990 ጀምሮ እኔ የሀገር መከላከያ ሰራዊት ኢትዮ ኤርትራ ጦርነት ላይ ያለች የ17 ዓመት እድሜ እያለው ወደዛ ትግል መስመር ገብቼ ነበርና ያኔ ከጦር ሰራዊቱም እንኳን ሳይቀር አድሎና መገለል እንደነበር እኛ ለሀገር ጠቅለል ያለ እንደ ኢትዮጵያ ነበር። ያው የአማራ ማህበረሰብ ከመጀመሪያውም ስሪታችንም ቢሆን ኢትዮጵያን ሀገረ መንግስት የመገንባት የመጠበቅ ኃላፊነት ላይ አባቶቻችን ያስቀመጡን በመሆኑ ያኔ እንዴት እንደ አንድ ኢትዮጵያውያን ለትግል በፍላጎት ሄደናል። ያው ኢትዮጵያ ተወረረች ሲባል በነበረው ትግል እጀ ተሳትፌ ነበር። በዛ ተሳትፎ ሰዓት የተሻለ አስተዋጽኦ ነበር። በጦር ሜዳ ሽልማትም ሁሉ ነበረኝ፣ የጦር ሜዳ የኮከብ ሽልማት። ከዛ በኋላም የጤና ትምህርት ተምሬ ሆስፒታል ላይ ትልቅ በኃላፊነት ሰራ ነበር። ያኔ የሚፈጠሩት ነገር ሁሉ ያው ስርዓተ መንግስቱ ላይ መንበሩ ላይ የተቀመጠው ያው የህወሓት ስርዓት ነው የነበርና አብዛኛውን እዛ ላይ ትኩረት አድሎ ስለነበረም ጥሩ እይታ ስላልነበረ እኔም ከ5 ዓመት ሀገሬ በዛ ልዩነት ምክንያት ወደ ክልሌ ወደ አማራ ክልል እንድመለስ ሆኛለሁ። ያው በክብር ማለት ነው። ያው መመለስ ፈልጌ ሳይሆን የነበረው አሰራር እኛን የሚያጫውት ሜዳ አልነበረምና ይሄን ሳይ ደስተኛ አልነበርኩም። ተመልሼ መጣው። ስመጣ ሀገር ቤትም አንዳንድ ነገሮች የማህበረሰባችን ጠቅለል ባለ መንገድ ያው ችግሩን ተረድቶትም ስላልነበር እኔም የግል ክሊኒክ ከፍቼ ቢዝነስ ስራ ውስጥ ገብቼ ነበር። ግን እየሰራውም ቢሆን እነዛ ነገሮች በአእምሮዬ ውስጥም ስለነበሩ ትግል የምታገል ነበር። በህቡዕ ባለውበት ክሊኒክ ከፍቼ በምሰራበት የነበረው ሁሉ በማህበራዊ ኑሮም በተለያየ መንገድ ማህበረሰብን ያን ያጣውን ነገር እንዲያገኝም በተለያየ መንገድ እደግፍም ነበር፣ እሰራም ነበር። አገልግሎቱ ያው በብዙ መንገድ የአማራ ህዝብ ዛሬ ጉልህ ሆኖ የወጣው በተለያየ መንገዱ ነው የተጎዳው። በፖሊሲ ደረጃ ተቀርጾ ነው። ይሄ ነው ተብሎ የሚገለጽ የለውም። ባገኙት አጋጣሚ ሁሉ የአማራን የመግፊያ መንገድ ሁሉ እየተጠቀሙ የመጨቆኛ መንገድ፣ የመበተኛ መንገድ፣ የማንኮላሻ መንገድ ሁሉ እየተጠቀሙ ነበር የሚሰሩት። እዛ እስከ 2007 ያው ክሊኒኩን ከፍቼ ነው አገልግሎት እየሰጠው ነበር። ያው 2007 በአጋጣሚ በእኛ ቀጠናም ትራንስፈርመር ነበርና ወደ ሌላ ቦታ ለማዘዋወር ያው እቃ ማጓጓዝ ስራቸው ስለነበረ ከመሰረተ ልማት የአማራን ክልል ማህበረሰብ ከመሰረተ ልማቱ መንቀል ስለነበረ የተሻለ የድሮ የጣሊያን መጥቶ እያለ እዛ በኋላ ይሰራበት የነበረ የ substation የተሻለ የኤሌክትሪክ ማስተላለፊያ ስለነበር ያንን ለማጓጓዝ ሲሉ ወጣቱ በተወሰነ መንገድ የዚህ ቀጠና ገብቶትም ስለነበር በዛ ግጭት ውስጥ ገባን። ግጭት ውስጥ እንደገባን በቃ ክሊኒኩ ሁሉ አቆመ። ያው እንደምታውቁት 2008 እንደገና ወዲያውኑ እኛ ሰኔ 20 ያ ችግር እንደተፈጠረ ሐምሌ 5 ደግሞ ከኮሎኔል ደመቀ ላይ ጎንደር ተከሰተ። እዛ ያው ችግሩ እንግዲህ የትግሉ መስመር ከዳባት ወደ ጎንደርም እንደዛው እየተቀጣጠለ ሄደ። ከዛ እኔም ወደ ትግሉ ቀጥታ በረሃ ነው የወጣሁት። በህቡም በግልጽም አደረጃጀቶችን እየሰራን ትግላችንን ቀጠል። ከዛ ጀምሮ ነበረ እስከዚህ እስካለንበት የአማራ ፋኖ በጎንደር ተቋም ግንባታ ድረስ ከህልውና ዘመቻው ሁሉ በዚህ ደረጃ ነው እየቀጠልን የሄድነው። አሁን ለዚህ ድርጅት የመብቃቱ መንገድ ትልቁን መሰረት ለጎንደር ትግል ያኔ ነው። እኛም አላረፍንም። እዛ ከተለያዩ ወንድሞቻችን ጋር ወደ ወሎም፣ ወደ ሸዋም፣ ወደ ጎጃምም ወደ ተለያየ መንገድ ያው እየተዘዋወር ያው ነፍሳቸውን ይማረው ጀነራል አሳምነው ጽጌን ያኔም ነገሩ ገብቷቸው እርሳቸውም እየታሰሩም እየተፈቱም እንደ አማራ እየተገፉ እንደ አማራ ይሄን ለምን ጠየቁ የሚባል ጠያቂ አካል በሙሉ በዛኔ ስለማያስፈልግ የነበር በውስጣቸውም ይዘው ተጎድተውም ስለነበር በሆነ አጋጣሚ ያው ክልሉን ሰላምና ደህንነት የመረከብ አጋጣሚ ገጥሟቸውም ስለነበር የተረዳውና የተረዳው ሲገናኝ ጥሩ ነውና አብረን በብዙ መንገድ እየሰራንም ነበርና ለዚህ የፋኖ መነቃቃትና የአማራ ሕዝብ ችግሩን በአግባቡ እየተረዳው ጉዳቱ የት እንደሆነ ማን እንደጎዳው እየተረዳው መጥቶ እዚህ ደረጃ ላይ እስካለንበት ደረጃ እንዲደርስ ሆኗል።
መልካም፣ እናመሰግናለን። ቀደም ባለው ማብራሪያ ላይ ስትገልጽ እንደሰማሁት በተለይ የዚህ ትግል ለኳሽ ጀማሪ በአማራ ሕዝብ የህልውና ትግል ውስጥ ጉዳዮቹን አማራ በተሳሳተ የፖለቲካ እሳቤ ሲጠቃ መዋቅራዊ፣ መንግስታዊ፣ ስርዓታዊ ጥቃት እንደሚፈጸምበት ቀድሞ የነቃ ብቻ ሳይሆን ቀድሞም ጭምር ወደ ተግባር እንደገባ የሚነገርለት አንድ ጀግና አለ፣ ጄኔራል አሳምነው ጽጌ። ከጄኔራል አሳምነው ጽጌ ጋር የነበራችሁ ትውውቅ ግንኙነት ምን ይመስል ነበር? አንደኛ። ሁለተኛ፣ ፋኖን የትግሉን አደረጃጀት በህቡም በተገለጠ መልኩም ቀደም ብላችሁ ስራዎችን ትሰሩ እንደነበረ ደግሞ ገልጸህልኛል። ከዚህ ጋር ተያይዞ በተለይ ጎንደር ውስጥ ያለውን አደረጃጀት ከመስራት ተሻግራችሁ ወሎ ካሉ ወንድሞቻችን ጋር በጋራ ተቀናጅታችሁ የወሎን አደረጃጀት ትሰሩ ነበር። ሸዋ ላይ ተሻግራችሁ የሸዋን አደረጃጀት ትሰሩ ነበር። በተመሳሳይ ጎጃም ላይ ተሻግራችሁ የጎጃምን አደረጃጀት ትሰሩ ነበር። ምናልባትም ከክልሉ ውጭ ያሉ አማሮችም ጭምር በሚደርስባቸው ማንነት ተኮር ጥቃት መሰረት ተደርጎ እነሱም በያሉበት ቦታ ራሳቸውን ከዚህ ስርዓታዊ ጥቃትና መንግስታዊ መዋቅራዊ ጥቃት ራሳቸውን እንዲጠብቁ በማድረግ በኩል ስትሰሯቸው፣ ስታነቁ፣ ግንዛቤ ስትፈጥሩ የነበራችሁበት ሁኔታ አለ። ይሄ ከሌሎቹ ከዚህ አሁን አንተ ከምትመራው የአማራ ፋኖ በጎንደር ከሚገኙ ሰራዊትና አደረጃጀት ውጪ ካሉት ከጎጃም፣ ከሸዋ፣ ከወሎና ከዛም ከክልሉ ውጪ ካሉ አደረጃጀቶችና ወንድሞች ጋር፣ ታጋዮች ጋር፣ አርበኞች ጋር የመገናኘት ሂደታችሁ ትናንት ብቻ በዛው ተጀምሮ ተቋርጦ ቀረ ወይስ ይሄ ግንኙነታችሁ ተጠናክሮ ቀጥሏል ወይ የሚለውን ጥያቄ ብታብራራል።
አመሰግናለሁ። ያው ከአባታችን ከትልቁ አርበኛ ከጀነራል አሳምነው ጽጌ ጋር የተገናኘንበት መንገድ እኔ ማዕከላዊ እስር ቤት ይኸው በትንሹም ቢሆን የነቁ የሚያገናዝቡ ሰዎችን እየዞረ በሚለቅምበት ሰዓት በህወሓት ስርዓተ መንግስት ወያኔ ያኔ እኔ በዛ እስር ቤት ነው የነበርኩ፣ ማዕከላዊ እስር ቤት። እሱ ደግሞ ቃሊቲ የማዕከላዊ እስር ቤት፣ እሱ ቃሊቲ እስር ቤት ነው የነበረውና ያው በመረጃ ደረጃ ነው ማውቅ የነበር ምን ሆነው እንደታሰሩ ጭምር እንዲሁ በመረጃ ደረጃ አጣራ ነበረ። እዛ በኋላ እኔ ቀድሜ ተፈትቼ እነሱ ደግሞ እዛ በኋላ ተፈትተው ብቻ ያው በሀሳብ የጋራ በደላችን የተበደልነው ነው አማራ መሆናችን ነው የጋራ ያን የሚያስተዋውቀን የነበር እንጂ በአካል አንተዋወቅም። ከዛ በኋላ ግን በአጋጣሚ ሆኖ የክልሉ የሰላምና ደህንነት ሆኖ ከተሾመ በኋላ በሆነ አካል የጋራ ግንኙነት እንድንገናኝ ተደረገ። አጋጣሚው በጣም ደስ የሚል የነበረ ነው።
በእኛ ቀጠና መልእክት ተላከና ለምንድን ነው አብረን ማንሰራው የሚል፣ አማራን አማራ ሊጎዳውም አይገባውም። የሚለያየን ነገር ምን ነው? አማራ በመሆናችን በተለያየ መንገድ እንደምንጎዳ ጭምር ተረዳዳንና ተገናኘን። እኔም ሄድኩ ከቢሮ ሳይቀር ሰራዊታችንን ይዘን ተገናኘን፣ ተግባባን፣ ተነጋገርን። ከዛ በኋላ ያው ስራውን እየቀጠልን ነው። እዛ በኋላ አዞኝ አይደለም የምሰራው፣ ምክንያቱም መሬት ላይ ያለ የአማራ በደል ስለሆነ ችግሩን ይረዳናል። ወደ ሁለተኛው መንገድ ልሂድና ያው በዚህ መነሻችን የእሱ ትውውቅ ይሁንና ስራው ተመሳሳይም ስለሆነ ከአራቱም ክፍለ ሀገራት እና ከዛም ከአራቱ ክፍለ ሀገራት ውጭ ባሉ አማራ ወንድም እህቶቻችን የሚደርሰው በደል ከአንድ ቦታ ላይ በጣም የተሻለ የማህበረሰብ ክፍል ብዛት እያለም እንኳን ልክ የሌሉ፣ በዛ ቦታ ላይ የማይወስኑ፣ በዛ ቦታ ላይ አገራቸው እንዳላይደለ የሚቆጠሩ፣ እንደ መጤ እንደ ስደተኛ እየተቆጠሩ የሚገደሉ፣ ንብረታቸው የሚወሰድ፣ የሚደፈሩ፣ በጀምላ የሚቀበሩ እየሆነ በጣም ችግር ላይ ነው የነበርና በዚህ ላይ ጀነራል አሳምነው ጽጌ ምናልባት ያኔ የተናገረውን ታስታውሱ ይሆናል። ማህበራዊ ሚዲያም ጠቅለል ባለ መንገድ በግልጽም ተናግሮታል። መድረክም ከ500 ዓመት በፊት ከተሰራብን በደልም በላይ ይህ ችግር እንደሚመጣ ይተነብይ ነበር። ምክንያቱም ሰፋ ያለ እውቀት ከመኖሩ የተነሳ መጻኢ ጊዜውን ተንብዮ ነው የነበረው። በወቅቱም አንድ ሁኑ የሚል መልእክት ነው የነበረው። አንድ ሁኑ፣ አንድ ካልሆናችሁ እንዲያውም ዛሬ ብልጽግና፣ ሚሊሻው፣ አድማ ብተናው፣ ፖሊሱ እና ሌላው በየደረጃው ያለው የጸጥታ አካል የኔ ሌላውን ማህበረሰብ የሌላ ብሎ አንዳንድ አማራ የሆኑ ግን በስነ ልቦናም በተለያየ መንገድ አማራነት የሌላቸው፣ ሞቱም ስደቱም መፈናቀሉም የማይረዳቸው በወቅቱ የነበሩ አመራሮች ተግዳሮት እየሆኑት እንጂ ያኔ ሁሉንም በሚባል ደረጃ አማራን አንቅቶ ራሱን እንዲከላከል፣ ሌሎችን እንዲያጠቃ አይደለም። ራሱን ከጉዳት ከችግር ዳር እስከ ዳር እንዲጠብቅ፣ ራሱን እንዲጠብቅ እንዲከላከልም ጭምር በተለያየ መንገድ ስልጠናውንም አደረጃጀቱንም ጀምሮልን ነው የሄደው። ምንም ማጠናቀቅ ባይችልም የሱ ጅምር ዛሬ በአራቱም ክፍለ ሀገራት እየተገናኘን መልካም ግንኙነት ኖሮን፣ እዛ በፊት አይታወቅም፣ አንታወቅም። እንደ አማራ ክፍለ ሀገሮቻችንን ያው እንደ ታሪክ አንባቢ ጎጃም አለ ሸዋ አለ ነው እንድንል ተደርገን የነበረውና በሱ ጊዜ እንድንገናኝ መልካም አጋጣሚዎችን ተፈጥረው እኛም ወደ ራያ ወደ ወሎ ሄደን ከወንድሞቻችን ዛሬ ያን የወሎን ቀጠና በአግባቡ በስርዓት የሚመሩ መልካም ስብዕና ያላቸው እነ ምሬ ወዳጆ ጋር ግንኙነት ፈጠር። ያኔ ሁለት ሶስት አራት ነው የነበሩ። ተገናኘን፣ ተወያየን፣ ለቀጣይ የትግል መስመራችን ተወያየን። እነሱም ወደኛ መጥተዋል። እኛም አንዳንድ ስራዎችን ስንከውን መጥተው በእንግድነትም በትብብርም ምክረ ሀሳብን በመለዋወጥም እየተገናኘን ነው የቆየ ነው። እንዲሁም ከጎጃምም እንደዛው እነዘመነ ጋር እንደዚሁ ሸዋም በተለያየ አጋጣሚ ከክልል ውጭ ያሉ ተጎጂም ቢያንስ ቢያንስ ራሳቸውን አንቅተው እንኳን ራሳቸውን እንዲከላከሉም ጭምር እነሱ ጋርም ንግግር ነበረ። አሁንም የጠበቀ ግንኙነት አለ ከአራቱም ክፍለ ሀገራት። ያኔ የተጣለው መሰረት አሁንም እንደቀጠለ ነው ያለ። ምንም የርቀት ቦታ ይሁን እንጂ ስራችን፣ አላማችን፣ ግባችን፣ አስተሳሰባችንም መተጋገዝ መደጋገፋችንን አሁንም እንደቀጠለ ነው ያለ። በዚህ ነበረ የአሳምነው ጽጌ ፈለግ እንዴት ዛሬ ላለንበት እንቁ የሆኑ ጀግና የአማራ ሕዝብ ተቆርቋሪና የአማራን ሕዝብ የመውጫ መንገድ ድልድይ እየሰሩ መሰላል እየሰሩ ያሉ ታጋዮች የሱን ሐሳብ የሱን እሳቤ ከግብ ለማድረስ የተዘጋጁ ሙሉ አርበኞች እንዲፈጠሩ ትልቁን አስተዋጽኦ አበርክቷል።
የሚገርም ሂደት ነው የነበራችሁ። አጠቃላይ በትግሉ ጅማሮ ውስጥ የነበራችሁ ጉዞ ቀላል የሚባል አይደለም። እንዲህ ከሆነ አራቱ ጠቅላይ ግዛት ላይ ያላችሁ ወንድሞች ቀደም ብላችሁ ጉዳዩን ተረድታችሁ ከምንም በላይ ደግሞ ይህንን ትግል ቀድሞ የተረዳውና ወደ ተግባርም ጭምር በገባው በጀነራል አሳምነው አማካኝነት ትውውቁ ተፈጥሮላችሁና ግንኙነታችሁም ወሎ፣ ሸዋ፣ ጎጃም፣ ጎንደር በየቀጠናው እየተንቀሳቀሳችሁ ትሰሩ የነበረበት ሁኔታ እንደነበረ ገልጸህልኛል።
ይሄ በጣም መልካም ነው። ያ ግንኙነታችሁ ዛሬም ድረስ ደግሞ በተጠናከረ መልኩ ቀጥሎ በአካል መገናኘት ባትችሉ እንኳን በየጊዜው በስልክም የጋራ አቅጣጫዎችን የጋራ ጉዳዮችን እየያዛችሁ እንደምትሰሩ ገልጸህልኛል። ይሄ ከሆነ ለምንድን ነው ታዲያ አንድ አማራዊ ተቋም ማቆም ያልቻላችሁት?
መልካም፣ ያው ከበፊትም መጀመሪያ እንደገለጽኩት የጋራ ከበፊቱም ያው የጋራ አመለካከት፣ የጋራ አንድነት፣ እንደ አማራም የጋራ አጥፊ ስርዓት እንዳለን ጠንቅቀን ስለምናውቅ ሁሌም በአንድነት ነው የምንሰራው። ወደ ጋራ አታጋይ ድርጅት የአራቱንም ክፍለ ሀገራት ብሎም ከአራቱ ክፍለ ሀገራት ውጭ ያሉትን አማራውያንን አካቶ የጋራ ቤት ለመስራት ከዚህ በፊት ተሞክሮ ነበር። ያው ግንኙነታችንም መልካም ስለነበር የጋራ ቤት ነበረ። የጋራ ቤት የአማራ ፋኖ አንድነት ምክር ቤት የሚል ጅማሮ ነበር። መሰረቱን እየተጣለ ነው የነበረው። ነገር ግን ይህ የመጀመሪያው አደረጃጀት ከመሆኑም የተነሳ ከአራቱም ክፍለ ሀገራትና በየደረጃው ያለው የትግል ማቆጥቆጥ እየተንሰራራም ስለነበር ጠላት ልክ በዛ ልክ የተረባረበ ነበር። አንደኛ የውስጥ ተልዕኮ ያላቸው በአደረጃጀትም በተናጠልም የጠላት አሰላለፍም በተለያዩ በቀጥታም ሆነ በተዘዋዋሪ ይህን የአማራ ፋኖ አንድነት ምክር ቤት የፖለቲካ አደረጃጀቶችም ሳይቀር በጣም ትልቅ ፈተና ነው የነበረውና ወደ አንድ የምንመጣውን ወደ ተለያየ መንገድ ለመሰንጠቅ ልዩነት በመፍጠር፣ ልዩነት የፈጠረን በማስመሰል ከፕሮፓጋንዳ ጀምሮ በዚህ ትግል ውስጥ ትልቅ ሚና የነበራቸውን ሰዎችም ሁሉ የማሳደድ ነገርም ስለነበረ ጋፕ እንዲል አድርገነዋል። ምክንያቱም ባሉት ጠቅላይ ግዛቶች ያለውን አደረጃጀት በስርዓት የመፈተሽ፣ በዓላማ በግብ ከሚመስሉን ሰርጎ ገቦችንም ማጥራት፣ ማስተዋል፣ መመርመርም ስለነበረብን እንደገና መልሰን በንግግር እንዲቆም አድርገነዋል። እንዲቆም ስናደርገው ግን ግንኙነታችን ተቆርጦ አይደለም። በአሰራር ምን እየሰራን እንደሆን በሪፖርትም በተለያየ መንገድም እንለዋወጣለን። ምክንያቱም ያም ሆኖ አሁንም ድረስ በተለያየ መንገድ የተለያዩ ድርጅቶችን በመፍጠር ጠላትም plan B፣ plan A፣ B፣ C እያለ ያስቀመጣቸውን ራሱ ስርዓቱ እዛው ላይ መጽናት ባይችል መጻኢ ጊዜ በፋኖ ስም አደራጅቶ እንደገና ተመልሶ ቤተ መንግስቱን ለመቆጣጠር አማራ አማራ ሆነው አማራ የሚመስሉ አማራ ግን ያልሆኑ አደረጃጀቶችን በመጠቀም ሊገባም እንደሚችል አንዳንድ አስረጂ ነገሮች የምናያቸው መንገዶችም ስላሉ እነሱን ጥርት አድርገን የአማራን ሕዝብ ችግር በቅጡ ተረድቶ የጎደለውን ነገር እንዴት ማሳካትም የሚችል የትግል ተቋም መገንባት ስላለብን ለዛ ነው እንዲቆምና እንዲቆይ እንዲሰነብት ያደረግነው። እንዳልከው የጋራ ተቋሙ መመስረት በሚገባው መንገድ ግን የግድ የጋራ ተቋም ግን በእጅጉ ያስፈልገናል። አታጋይ፣ በጣም የተሻለ፣ የተደራጀ፣ መርህን የጠበቀ፣ ፍትህን ማስፈን የሚችል፣ ለአማራ ብሎም ለኢትዮጵያ የዲሞክራሲ መፍትሄ እንዲሆን፣ ዲሞክራሲ መብትንም ሊያስከብር የሚችል አታጋይ ድርጅት እንዲፈጠር በእጅጉ በጥናት እየተሰራ ነው ያለው።